ቀጥለናል ተመልካቾቻችን፣ ፋና ቀለማት ላይ በቀጥታ ስርጭት ትገኛላችሁ። በዛሬው ዕለት የተለያዩ ዝግጅቶችን ወደ እናንተ እናደርሳለን ብለናል። ይኸው ቡናውን በዓል በዓል የሚያስመስለውን ይዘን ተገኝተናል ብያለሁኝ። እንግዲህ ቀጣይ የምንወስዳችሁ ዝግጅት ደግሞ አቤል እንዳቅሙ ከስቱዲዮ እንግዶች ጋር ይጠብቀናል። እኔ የስቱዲዮ እንግዶቻችንንና አቤልን ቡና በማፍላት ከተመልካቾች ጋር ቆይታ አድርጋለሁኝ። አቤላ እንግዲህ መቀጠል ትችላለህ።
ሜሪ አመሰግናለሁ።
እሺ።
ተመልካቾቻችን ቀደም ሲል በቀጥታ ስርጭት ከሚኖሩን ጉዳዮች መካከል ብለን ካስተዋወቅናችሁ እዚህ ስቱዲዮ እንግዳ ጋብዘን ቆይታ እንደምናደርግ ነግረናችሁ ነበረ። እንግዶቻችን ደርሰዋል። ቀደም ሲል እንግዲህ የሱፐርኖቫ የቁንጅና ውድድር መካሄዱን ነግረናችሁ ነበረ። የዘንድሮ የሚስ ኢንተርናሽናል ኢትዮጵያ አሸናፊም እዚህ ስቱዲዮ ትገኛለች። ከነሱ ጋር ቆይታ የምናደርግ ነው የሚሆነው። የሱፐርኖቫ የቁንጅና ውድድር አዘጋጅ ፍሬዘውድ ሰለሞንና የዘንድሮው የሚስ ኢንተርናሽናል ኢትዮጵያ አሸናፊ ሄርሜላ ንጉሴ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ደህና ናችሁ?
ደህና ነን።
ክረምት በጣም የተስማማችሁ ይመስለኛል።
ተስማምቶናል በጣም ቆንጆ ነበር።
አይደል? ቆንጆ ነበር። በጣም አሪፍ ዝግጅት ያለባችሁ ሩጫ ያለባችሁ አትመስሉ።
አዎ አንመስልም፣ ግን ይዘነዋል በደንብ።
በጣም ጥሩ። እንዴት ነበረ? ትላንት ነበረ አይደለ? አጠቃላይ ዝግጅታችሁ የነበረው ፍጻሜውን ያደረገው እንግዲህ ጭንቅንቁ ምኑም ምኑም ያበቃበት ቀን ነው። ዛሬ እረፍት ቀን ነው። በእረፍት ቀናችሁ ደግሞ እኛ ጋር መጥታችኋል። ትላንት ምን መልክ ነበር? እስኪ ካንቺ እንጀምር ፍሬዘውድ።
ትላንት በጣም ቆንጆ ነበረ፣ ደስ ይል ነበረ፣ ከባድም ነበር። ያው አሸናፊዋን የኢትዮጵያን የምትወክለዋን ቆንጆ የሚወሰንበት ቀን ስለነበረ በጣም ከባድ ነበር፣ ግን ደስ ይል ነበረ። በአሪፉ ተወጥተነዋል።
በጣም ጥሩ። ሄርሜላ የሶስተኛው የሚስ ኢንተርናሽናል ኢትዮጵያ ቆንጆ በመባል ተመርጠሻል። እንዴት ነው? እንዴት ነበረ ስሜቱ?
በጣም ደስ ይል ነበር። እውነት ለመናገር አልጠበቅኩትም ነበረ፣ ግን ያው ሚስ ኢንተርናሽናል ኢትዮጵያ 2024 ተብዬ ተመርጫለሁ እና በጣም ደስተኛ ነኝ።
ከዚህ በፊት ሌሎች ውድድሮች ላይ ተሳትፎ ነበረሽ?
አዎ ነበረኝ። ያለፈው አመት በ2023 ላይ ቻይና ጓንዡ በመሄድ ሚስ ቱሪዝም ወርልድን ወክዬ ተወዳድሬ ነበረ። ሚስ ቱሪዝም ወርልድ ኢትዮጵያ። በዛም ሚስ አፍሪካ የሚል title ን ይዤ መምጣት ችያለሁኝ። አሁን ደግሞ አሁን ላይ የሚዘጋጀው ውድድር ላይ ዋናውን crown ይዤ ለመምጣት ዝግጅቴን ጨርሻለሁ።
በጣም ጥሩ፣ እንኳን ደስ አለሽ።
አመሰግናለሁ።
ፍሬዘውድ ወደ አንቺ ልመለስና እስኪ ስለ ቁንጅና ውድድሩ አጠቃላይ ነገር ንገሪን። መነሻ ሀሳቡ ምንድን ነው? ዝግጅቱስ እንዴት ነበር?
ዝግጅቱ በጣም ቆንጆ ነበር። ፕሮግራሙን ያዘጋጀው ሱፐርኖቫ ሜካፕ አካዳሚ ነው። የተነሳንበት ምክንያትና መንገድ ደግሞ የዛሬ 6 ዓመት የነበረው ቁንጅና ውድድር ላይ የሚስ ኢንተርናሽናል ኢትዮጵያ እኔ ነበርኩ የተሳተፍኩትም ያሸነፍኩትም ኢትዮጵያን ወክዬ የወጣሁትም እና ከዛ ስለሆነ ነው የጀመረው።
እሱም በኋላ እሺ።
Communication ስለነበረኝ እንነጋገር ስለነበር በኢሜይል ከጃፓን organization ኦች ጋር፣ ከዛ በኋላ አሁን ላይ የሱፐርኖቫ ሜካፕ አካዳሚ CEO ነኝ፣ መስራች ነኝ እና ለምን license ኡን ይዘሽ ፕሮግራሙን አታዘጋጁም የሚል ጥሪ ያቀረቡልኝ በዛ መንገድ ስለሆነ ነው ተቀብዬ ይዤ መጣሁኝ ማለት ነው።
በጣም ጥሩ። እስኪ ሄርሜላ ወደ አንቺ ልምጣ። ለዘንድሮው የሚስ ኢንተርናሽናል ኢትዮጵያ የነበረ ዝግጅት ምን ይመስላል? እንግዲህ አሸናፊነት ቀላል አይደለም አለ ቀደም ያሉ ዝግጅቶች ያስፈልጉታልና የአንቺ ዝግጅት በተለየ ሁኔታ ምን ይመስል ነበረ? 220 የሚደርሱ ተወዳዳሪዎች እንደነበሩ እናውቃለን እና ከነዛ መካከል አንደኛ መባል ቀድሞውኑ የተለየ ዝግጅት የሚያስፈልገው ይመስለኛል እና እስኪ ስለ አንቺ ዝግጅት ስለነበረሽ ነገር ንገሪኝ።
እሺ፣ ያው በደንብ ዝግጅት አድርጊያለሁ። በመጀመሪያ የሚስ ኢንተርናሽናል pageant ውድድር ዋና አላማን ማወቅ ነበረ። የሚስ ኢንተርናሽናል ዋና ውድድር አላማው እና ግቡ ለሴቶች የተሻለ ዓለም መፍጠር ነው። እናም ደግሞ ይህንን ግብ እኔም ስለምደግፈው በዛ ላይ በደንብ ተዘጋጅቼ ነው የቀረብኩት። እናም ደግሞ እኔም ምንም ነገር ለማድረግ ህልሜን ለማሳካት የተቻለኝን አቅም ስለምሰራ ያው እንግዲህ best ተብዬ ተመርጫለሁ ማለት ነው።
በጣም ጥሩ። ወደ አንቺ ልመለስ ፍሬዘውድ፣ እያነሳሽው ነበረ። አሁን ለሶስተኛ ጊዜ ነው የተካሄደው የሚስ ኢንተርናሽናል የቁንጅና ውድድር። ሁለተኛውን ደግሞ አሸናፊው አንቺ ነበርሽ አይደለ?
ትክክል
ከአሸናፊነት ከዛ ወደ አዘጋጅነት የተለያዩ ጊዜያቶች ናቸው። አሁን ሁለተኛው ከተካሄደ ከ6 ዓመት በኋላ ነው ሶስተኛው መድረክ ማዘጋጀት የቻላችሁትና በ6 ዓመት ቆይታዎች ውስጥ በጣም ብዙ የሚለወጡ የተለወጡ ነገሮች ይኖራሉ ብዬ አስባለሁ። መጀመሪያ አንቺ ስላሸነፍሽበት ጊዜ መለስ ብለን እናስታውስና ለምን 6 ዓመት ድረስ ደግሞ ቆየ የሚለውን ነገር እናነሳለን።
እንደቆየ Okay። በእኔ ጊዜ የነበረው እንዴት መሰለ፣ promotion ተሰራ፣ ማስታወቂያ፣ እሱን አየሁኝ፣ ቀጥታ ሄጄ ተመዘገብኩኝ።
የነበረውም ጊዜ አጭር ስለነበረ ያኔ ለማወዳደር ፕሮግራሙን ለማዘጋጀት ቀጥታ ወደ ውድድሩ ነው የተገባው። ያን ያህል ብዛትም አልነበረንም። I don't think ሀገር ላይ ያለው ሰው በሙሉ ያወቀ አይመስለኝም በዛ ሰዓት፣ ያው ማስታወቂያው በደንብ ስላልነበረ። ተመዘገብኩ፣ ተወዳደርኩ፣ አሸነፍኩ። ስንመዘገብም ግን ብዛት አልነበረንም በዛ ሰዓት የነበር ነው። ግን ከነበረው ያው ተሽዬ ስለተገኘሁኝ በአበሳሰልም፣ በአነጋገርም፣ በአቀራረብም፣ በ confidence ም በዛ ሊመርጡኝ ቻሉ ማለት ነው። 6 ዓመት የቆየበት ምክንያት ደግሞ እንዴት መሰለ? ኢትዮጵያ እዚህ Miss International ቁንጅና ውድድር ዓለማችን ላይ አሉ ከሚባሉ አራት ቁንጅና ውድድር መድረኮች ትልቅ ከሚባሉት አንዱ ነው። እዛ ላይ ለመሳተፍ አንዲት ሀገር የምትከፍለው ክፍያ አለ። $3500 ትከፍላለች። ያንን ከፍሎ ለመወዳደር አቅሙ አይኖርክም። ብዙ ጊዜ አዘጋጆች ናቸው ያን የሚከፍሉትና ኢትዮጵያን ለማሳተፍ ማለት ነው። እንደምታውቀው ደግሞ ሀገራችን ላይ የቁንጅና ውድድር ድሮ ነው ተነሳ፣ ከዛ ጠፋ። አሁን ላይ ሁሉም ሀሳቡ ተበታትኗል። ቁንጅና ውድድር ላይ ያለው አስተሳሰብ እየቀነሰ እየቀዘቀዘ ሄዷልና የለም፣ አቅሙ የለም፣ የሚደግፍህም ሰው የለምና ይህንን የመክፈል አቅም ስላልነበር ነው 6 ዓመት የቆየበት ምክንያት ማለት ነው። ልክ አሁን ማስታወቂያ እየተሰራ ያለ የ Miss International pageant organization ኦቹ ትምህርት ቤት አለሽ፣ ተቋም አለሽ እና አንቺ ብትፈልጊ ስፖንሰሮች more ተቀባይነት ሊኖርሽ ስለሚችል license ኡን ውሰጂና አዘጋጁ አሉኝ። እንደተባልኩትኝ ወሰድኩኝና የተሰጠኝን assignment አዘጋጀሁትኝ። ያው ስፖንሰሮች ተባበሩኝ፣ ፕሮግራሙ ተዘጋጀ ልካለሁ። So 6 ዓመት የቆየበት ምክንያት የአቅም ማነስ ነበር። ለዛ ነው።
አቤላ፣ እኔ
በጣም ጥሩ ሜሪዬ።
አሁን ያነሳኸውን ጥያቄ ላነሳው ነበረ እና ሁለቱም አሸናፊዋም አዘጋጇም በጣም ቆንጆዎች ናቸው።
እውነት ነው።
እንኳን ደስ ያላችሁ ማለት እወዳለሁኝ እኔም እና ለምን እሷ አትወዳደርም ልል ነበረ። ትክክለኛውን መልስ መልሳልኛለች። ግን ቁንጅና ውድድር ብለን ስናነሳ ብዙ challenge አለ። ሁሉም የራሱ ዘርፍ ላይ ብዙ challenge ኦች አሉ። የቁንጅና ውድድር ላይ ደግሞ የተለየ ጠንከር ያለ challenge ያለው ይመስለኛል እና ፈተናው የሚጀምረው ለምሳሌ ከመጀመሪያው እኔ ለቁንጅና ውድድር እበቃለሁ፣ ለምሳሌ ራሳችንን ቆንጆ ነኝ ብለን ማሳመን ያስፈልጋል። የመጀመሪያው challenge ይመስለኛል እና ከዛ በኋላ ያለውን ደግሞ እናንተ በሙያው ዘርፍ ያላችሁ ሰዎች ደግሞ የበለጠ ታውቁታላችሁ እና መሰረታዊ የምትይውን በጣም ፈታኝ ነገር ምንድን ነው? ሁለታችሁም እንድታነሱልኝ የምፈልገው ይሄንን እንደ ተወዳዳሪም እንዳዘጋጅ።
እንደ ተወዳዳሪ አይደል? እንዳዘጋጅ። አዎ። እንደ ተወዳዳሪ እንዴት መሰለሽ፣ እንዳልሽው መጀመሪያ ማመን አለብሽ።
ማመን።
ቆንጆ ሲባል ዓለማችን ላይ የተቀመጠ የቁንጅና መስፈርት አለና ሰው የሚያስበው ያንን የቁንጅና መስፈርት ማላሟላ ከሆነ ቆንጆ አይደለሁም ብሎ ነው። እንደዛ አይደለም። ሁሌ በተሰጠን የተፈጥሮ ቁንጅና አስተሳሰባችንን፣ ብስለታችንን፣ አነጋገራችንን፣ confidence ኣችንን፣ ይሄ በራስ መተማመናችን፣ ይሄ ሁሉ ነገር ይይዘዋል። የመጣንበት የማህበረሰብ background እንዴት ነው? ይሄ ሁሉ ናቸውና ስንነሳ ቆንጆ ነኝ ብለን ማሰብ ነው። በቃ በራስ መተማመኑ ነው የመጀመሪያው። ከዛ በኋላ ግን ውድድሩን ስትጀምረው ያሉ የተለያዩ challenge ኦች አሉ። ቀላል አይደለም። ቁንጅና ውድድር ስትወዳደር አንተ ብቻ ካለማመን በላይ ሌሎችም ያው የዓለሙን የቁንጅና መስፈርት ስለሆነ የሚመለከቱት ቀጭን አይደለችም፣ ረጅም አይደለችም፣ እንደዚህ አይደለችም ስለሚባል ለዛም ነው ብዙ ጊዜ ተቀባይነት አይኖረውም። ስለዚህ challenge ኦቹን መጀመሪያ ራስክን ውስጥክን ማሸነፍ ነው። ከዛን ደግሞ ማህበረሰቡ ላይ በደንብ ተጽዕኖ መፍጠር ነው። ተጽዕኖ የምትፈጥረው ደግሞ ቁንጅና መወዳደር by the way ልክ እንደ ኦሎምፒክስ ኢትዮጵያ በቁንጆች የታወቀች ናት፣ በቆነጃጅቶቿ፣ እና በዚህ ቆነጃጅቶች ደግሞ ባህላችንን፣ ራሳችንን፣ ማህበረሰባችንን ማስተዋወቅ እንችላለን። እና እነዚህን አድርገን ተጽዕኖ መፍጠር የምንችል ከሆነ ያሉትን challenge ኦች በሙሉ ማለፍ ይቻላል። እና በቃ እነዚህ ናቸው challenge ኦቹ። ብዙ ጊዜ የሚነሳው ከውስጥክ አለማመን፣ confidence፣ self በራስ መተማመን ነው። ከዛን ደግሞ ሰው ምን ይለኛል፣ የተለመደውን የመስፈርት አላሟላም፣ ምን ይለኛል ብለን መፍራት ነው። እና በቃ እነዚህን ነገሮች ማለፍ የሚቻል ከሆነ ሌላው ነገር ሁሉ ቀጥሎ የሚመጣ የሚሸነፉ ነገሮች ናቸው ብዬ አስባለሁ።
በጣም ጥሩ ሜሪ ቡናው በጣም ጥሩ። ሄርሜላም ያንቺን ያለፍሽበትን መንገድ ብታነሽልኝ ደስ ይለኛል። እዚህ ደረጃ ለመድረስ ወይም ደግሞ እዚህ አሸናፊ ላይ ለመድረስ የሚመጣበት መንገድ ቀላል እንዳልሆነ በጣም ብዙ ጊዜ በዘርፉ ያሉ፣ በዚህ ስራ ላይ ያሉ ባለሙያዎችም ሲናገሩ ይሰማልና የእያንዳንዱ ከአንዱ ካለፈበት መንገድ ወይም ደግሞ ያለፈበት challenge ይለያል። ለምሳሌ ፍሬዘውድ ያለፈችበት መንገድ እና ሄርሜላ ያለፉበት መንገድ ምናልባት ሙያው አጠራሩ አንድ ቢሆንም ነገር ግን የየራሳችሁን ደግሞ ፈተናዎች አልፋችሁ ነው እዚህ የደረሳችሁትና እስኪ ሄርሜላ አንቺንም ብታጋሪኝ ደስ ይለናል።
እሺ፣ ያው challenge ይኖረዋል፣ ግን እኔ ያው ብዙ challenge እንደውም አሳልፌያለሁ ማለት አልችልም። ነገር ግን የመጀመሪያው ራሴን ማሳመን የሚለው ነገር ነበረ። ሳድግ እኔ በጣም ወፍራም ነበርኩኝ ወይም overweight የሚባሉ ልጆች ነበርኩኝ እና በዛ በጣም በራሴ አልተማመንም ነበረ። ያው የቆንጅና ስታንዳርዱ ቀጭን የሆነ ሴት 8 ቁጥር ምናምን በሚባለው ስለነበር ማለት ነው። እና የመጀመሪያው ራሴን ወደ ጤናማ የሆነ መንገድ እስካገኘው ድረስ እሱ አንድ challenge አድርጎብኝ ነበረ። ሌላኛው ደግሞ በማህበረሰቡ ያለው አቀባበል ነበረ። ከእኩዮቼ አንጻር በጣም ረጅም ነበርኩኝ እና በሱ ራሱ bully የሚደረግ አይነት ልጅ ነበርኩኝ በትምህርት ቤት ማለት ነው። እናም ደግሞ ራሴን ወደ ውስጥ እንዴት ነው እንድትደበቅ የሚያደርግክ ነገር አለ አይደለ? So በተቻለኝ አቅም የሰው አይን ውስጥ ላለመግባት የምሞክር ልጅ ነበርኩኝ። ማህበረሰባችን አይን ውስጥ ጎላ ብለን የምንታይ ሰዎችን የመደበቅ አይነት ነገር አለብን እና በዛ ምክንያት ለረጅም ጊዜ ራሴን attention ውስጥ ላለመግባት እደብቅ ነበረ። ነገር ግን አሁን ላይ ያው እሱን challenge ኤን አሸንፌው እዚህ ደርሻለሁኝ። ስወዳደርም ደግሞ ወደዚህ ውድድር አንደኛ ያነሳሳኝ በ2010 ላይ የእነሱ ውድድር ነበረ፣ ቲቪ ላይ ያየሁት እና አራት ቆነጃጅቶችን ሸልመው ነበረ እና international ውድድር ላይ ነበር የሄዱት። እነሱን ሳይ እንዴ እኔም ለካ እንደዛ መሆን እችላለሁ ብዬ አሰብኩኝና ያው እንግዲህ 6 ዓመት ቢፈጅብኝም አሁን ላይ እንግዲህ አሳክቻለሁ ህልሜን ማለት ነው።
በጣም ጥሩ። ስለዚህ አነሳሽና ከዛ ደግሞ inspire አድርጋሽ በሷ ተነሳሽነት አንቺ ውድድሩን አሸነፍሽ። ቡና እንያዝ እስኪ።
እሺ።
እኛ ቁጭ ብለን።
እሺ፣ ከ6 ዓመት በኋላ ውድድሩ ተካሄደ፣ ትላንትና ተጠናቀቀ አይደለ? ከ6 ዓመት በኋላ እንግዲህ ውድድሩ ሲመለስ ቀላል ነገሮች አይኖሩም። ከዛ ውጪም ደግሞ ለአንቺ ብቻሽን የምታደርጊው ነገር ይሆናል ብዬም አላስብም። እንደው በዚህ ውድድር ዙሪያ ያገዟችሁ የተባበሯችሁ ሰዎች ካሉ እነሱን ብናነሳም ደስ ይለኛል።
እሺ፣ አመሰግንካለሁኝ ስላልከኝ እየጠበቅኩ ነበረችን ሰዓት።
እሺ።
ያገዙኝ በጣም በዋነኝነት እህቴና እናቴ ናቸው። ሶስታችንን የያዝነው ይህንን ፕሮግራም። ሱፐርኖቫ ሜካፕ አካዳሚን በ general manager ነት የምትሰራውም እህቴ ናት፣ ጃኩሊን ሰለሞን። በዚሁ አጋጣሚ በጣም ነው መወዳት ማመሰግናት። ከእሷ ጋር ነው ሁሉንም ስራ የምንሰራው። እኔ ያስኳቸው front image ላይ ስወጣ ከበስተጀርባ ያሉ ሰዎች አሉ የማይታዩና እሷ ናት handle በደንብ ያደረገችውና እህቴን በጣም አመሰግናለሁ። እናቴ ብቻዋን ያሳደገችን፣ ሁለት ሴቶች ነን ያለነው ልጆችና በደንብ አርአያ ይዘን የእሷን አርአያ ነው እየሰራን ያለ ነውና እሷ ናት። እናቴና እህቴን በጣም አመሰግናቸዋለሁ። ቤተሰቦቼ በሙሉ፣ ጓደኞቼ በሙሉ አግዘውኛል ይሄ ነገር እንዲሳካ ከታች ጀምሮ፣ ከቆንጅና ውድድር ከመወዳደር፣ ሌሎች ስራዎችን ከመስራት ጀምሮ፣ የራስክን የሆነ ነገር ከመክፈት ከማስተዳደር ጀምሮ፣ ከዛን ደግሞ አሁን ቁንጅና ውድድር ሌሎቹ ቤቶችን ኢትዮጵያን እንዲያበቁ ማድረግ፣ ኢትዮጵያን ወክለው እንዲሄዱ ማድረግ፣ እዚህ ድረስ እንዲደርስ ሁለታቸው ቤተሰቦች፣ ጓደኞች፣ ጎረቤቶች፣ ማህበረሰብ፣ ያለህበት ማህበረሰብ ነው አንተን የሚገነባክና እነሱ ሁሉ በደንብ ተባብረውኛል። በጣም ላመሰግናቸው እወዳለሁኝ። በግልም በመንግስትም ያገዙን የተለያዩ ተቋማት አሉ። በጣም ላመሰግን እወዳለሁኝ። የአዲስ አበባ ባህልና ቱሪዝም፣ የባህልና ስፖርት ሚኒስቴር በደንብ ተባብረውናል፣ አግዘውናል። ሁሉንም አመሰግናለሁ። ያልጠራኋቸውንም በጭምር ሁሉንም በጣም አመሰግናለሁ፣ አከብራቸዋለሁ ማለት እወዳለሁ።
በጣም ጥሩ ሄርሜላ፣ አለቀ 2024 አይደለ? የሚስ ኢንተርናሽናል ኢትዮጵያን አሸነፍሽ። ቀጣይ ጉዞ የት ነው?
ቀጣይ ጉዞ የሚሆነው ጃፓን ቶኪዮ ላይ ነው። Miss International ትልቁ stage የሚዘጋጀው እዛ ነው።
ስለዚህ ጃፓን ቶኪዮ።
አዎ፣ ጃፓን።
በጣም ጥሩ። ስለዚህ ሄርሜላን በጃፓን ቶኪዮ ኢትዮጵያን ወክላ ደግሞ ትወዳደራለች፣ ጠብቋት ለማለት እንወዳለን። ሄርሜላ፣ የመጨረሻ ጥያቄ ለአንቺ፣ ቀጣይ ምን እንጠብቅ ከሱፐርኖቫ የቁንጅና ውድድር?
ቀጣይ ይሄንን ቁንጅና ውድድር በትልቁ international በሆነ ደረጃ ማዘጋጀት፣ ከዛ ላልደረሳቸው በየክልሉ የሚገኙ የተለያዩ ብቃት ያላቸው ወጣቶች አሉና እነሱን ማብቃት፣ ማወዳደር፣ ኢትዮጵያን ወክለው እንዲሄዱ ልክ እንደ ኦሎምፒክስ ኢትዮጵያን በዚህ በባህል በቁንጅና እንዲያስተዋውቁ ማገዝ ነው። ይህንን ከኛ ጠብቁ።
በጣም ጥሩ። ፍሬዘውድ ሰለሞን የሱፐርኖቫ የቁንጅና ውድድር ዋና አዘጋጅ ነች። የዘንድሮ የሚስ ኢንተርናሽናል ኢትዮጵያ አሸናፊ ደግሞ ሄርሜላ ንጉሴ። እዚህ ስቱዲዮ መጥታችሁ ለሰጣችሁን ጊዜ ከልብ እናመሰግናለን። በቀጣይ መንገዳችሁ ሁሉ የተሳካ እንዲሆን እንመኛለን። እናመሰግናለን። ተመልካቾቻችን ቀሪ የፋና ቀለማት ጉዳዮች ይኖሩናል። ከመልእክቶች በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
የሰዓቱ የፋና ቀለማት ስፖንሰር።